የሞት ፍርድ በአሜሪካ ውስጥ ከተላለፈባቸው 22 እጅግ አደገኛ serial killer ኦች አንደኛው ሆኖ ተመዝግቧል።
ሶስቱንም ድመት በተከታታይ ታርዳለህ። እዛ ፊርማ የሚለው ቦታ ላይ የምትፈርመው አውራ ጣትን ትቀድና 666 ብለህ ሉሲፈር አምላኬ ነው ብለህ።
በዚህ መነጽር ተመልክተን ልጆቻችን በገዳዩ ታዳጊ መንገድ እንዳይሄዱ ማድረግ እንችላለን። እንደ ዘበት አትመልከቱት። ከመቼውም ጊዜ በላይ ወጣቶች ያለምንም ርኅራኄ ሰዎችን በጩቤ አርደው የሚገሉት፣ ዘቅዝቀው የሚሰቅሉት፣ እስከ ነፍስ የሚያቃጥሉት ለምን ይመስላችኋል?
ፌስቡክ ላይ እንለቃለን የራሳችንን ምልክታችንን እና ብዙ ወጣቶችን ወደኛ አምጥተናል።
ልጆቻችንን ወደ ትምህርት ቤት እንልካለን፣ ሲመጡ እንቀበላለን። የት ዋሉ? እንዴት ዋሉ? ከነማን ጋር ዋሉ? ምን ሲያደርጉ ዋሉ? ምን አነበቡ? ምን አይነት ፊልም ተመለከቱ? አብዛኛው ወላጅ አይከታተልም። እርግጠኛ ሆኜ የምነግራችሁ አዳዲስ ወጣቶች ከኛ ደም ጋር እንዲቀላቀሉ፣ ከነማ ጋር? ከነ ኢዝሬት ቱፕሪያክ ደም ጋር እንዲቀላቀሉ፣ ጋኔን እንዲሆኑ፣ የ666 መንፈስ እንዲላበሱ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች፣ ይኸው ዛሬም በእግዚአብሔር ፍቃድ ተገናኝተናል። ለዛሬ እጅግ በጣም ወሳኝ የሆነ መርሃ ግብር ነው ይዤ የቀረብኩት። ስለሆነም እስከ ፕሮግራሙ ፍጻሜ አብራችሁኝ ቆይታችሁ ፕሮግራሙን እንድትከታተሉ በአደራ ጭምር ነው የማሳስበው እና የዛሬው ባለታሪካችን ታሪክ ለብዙ ወጣቶች ትምህርት ይሆናል ብዬ አስባለሁ። ወላጆችም ይሄንን ፕሮግራም ከተከታተላችሁ በኋላ የልጆቻቸውን የህይወት አቅጣጫ ፈር ለማስያዝ ይረዳችኋል ብዬ አምናለሁ። እንግዲህ የዛሬው ባለታሪካችን ሲን ሪቻርድ ሲለርስ ይባላል። May 18 ቀን 1969 ዓ.ም. ካሊፎርኒያ ውስጥ ነው የተወለደው። ነገር ግን በ29 ዓመቱ February 4 1999 ዓመተ ምህረት የሞት ውሳኔ ተላልፎበት ተገድሏል እና አሳዛኝ ታሪክ ነው፣ አናዳጅም ታሪክ ነው የዚህ ልጅ ታሪክ። ለማንኛውም እችን አጭር ቪዲዮ አይተን እንመለስና ወደ ሙሉ ቪዲዮ እንገባለን። ወደ ሙሉ ቪዲዮ እንገባ ዘንድ ይህን እንድታዳምጡ ትፈልጋለሁ።
Sold my soul to the devil. And so I felt, and I was told, once you do that, that's it. I don't care if you want out or not. You can't get out.
እንግዲህ ይሄ ልጅ ወይም ደግሞ ሲን ሪቻርድ ሲለርስ በመግቢያው ላይ እንደተናገረው ነፍሱን ለሴጣን እንደሸጠ ተናግሯል። በአንደበቱ መስክሯል። ሰፊ ነው፣ በነገራችን ላይ ታሪኩ በጣም ሰፊ ነው። እኔ ግን ለእናንተ ለማሳየነት ያህል ቀንጭቤን ያቀረብኩት እና እንደተከታተላችሁት ይሄ ልጅ ነፍሱን ለሰይጣን መሸጡን በአንደበቱ ተናግሯል። እንዴት ሸጠ? ለምን ለዚህ ለጨለማው ዓለም ስርዓት እጁን አሳልፎ ሰጠ የሚለውን በዝርዝር የምንመለከተው ነው የሚሆነው እና ወደ ታሪኩ ስመልሳችሁ ይህ ልጅ እንግዲህ የሞት ቅጣቱ ሲፈረድበት ገና የ17 ዓመት ታዳጊ ወጣት ነበረ። በጣም በሚያሳዝን ሁኔታ ማለት ነው። እና በ17 ዓመቱ ምንድን ነው የሆነው? ለምንድን ነው የሞት ውሳኔ የተላለፈበት ብለን ታሪኩን ስንመረምር የምናገኘው እውነት ምንድን ነው? የመጀመሪያ በ1985 ዓመተ ምህረት ቢራ አልሸጥለትም ያለን አንድ የ store clerk በጥይት በመግደሉ ነበረ። በዛ አላበቃም። ከአንድ ዓመት በኋላ ማለትም እንደ አውሮፓውያን አቆጣጠር በ1986 ዓ.ም. March 5 ቀን ወላጅ እናቱን ቮንዳ ቤሎፋቶን እና የእንጀራ አባቱን ሊ ቤሎፋቶን በተኙበት፣ ኦክላሆማ ውስጥ በሚገኘው መኖሪያ ቤታቸው በተኙበት በጥይት ሁለቱንም ገድሏቸዋል። እና አንድ ሰው ከመሬት ተነስቶ ሰውን አይገልም። አንድ ሰው በዚህ ደረጃ ጨካኝ አይሆንም። እና እንግዲህ ይህ ልጅ ገና አስራዎቹ ውስጥ በነበረበት ሰዓት ላይ፣ 16 17 አካባቢ በነበረበት ሰዓት ላይ የሶስት ሰዎች ሕይወትን ሊያውም ደግሞ በጭካኔ በተሞላበት ሁኔታ ስላጠፋ ነው የሞት ውሳኔው የተላለፈበት ማለት ነው። ይሄ ልጅ እንግዲህ በ16 ዓመቱ ነው እናቱንም የእንጀራ አባቱንም የገደለው፣ ቢራ አልሸጥለትም ያለውን የ store clerk ም የገደለው ማለት ነው። እና ይህ ልጅ እንግዲህ አደገኛ ከተባሉና ከ18 ዓመት በታች ሆነው የሞት ፍርድ በአሜሪካ ውስጥ ከተላለፈባቸው 22 እጅግ አደገኛ serial killer ኦች አንደኛው ሆኖ ተመዝግቧል። በ1985 ዓ.ም. የገደለው store clerk ሮበርት ፓውል ቦር ይባላል። እንግዲህ ምን ገፋፋው የሚለው እንድንመለከት ነው የፈለኩት። አሁን የዚህ ልጅ ወንጀል ክፋቱን ምናምን ማሳየት አይደለም የኔ ዓላማ። እና ይሄ ልጅ ታዳጊ ነው፣ በታዳጊነቱ ነው፣ ገና አስራዎች ውስጥ እያለ ነው የሞት ውሳኔ የተላለፈበት። ያንንም ግፍ የተሞላበት ድርጊት የፈጸመው በዚህ እድሜው ነው። ምንድን ነው የገፋፋው? ልጆችን ለእንደዚህ አይነት ድርጊት የሚገፋፋቸው ምንድን ነው? ስለዚህ የሚገፋፋቸውን ምክንያት ካላወቅን ልጆቻችንን ማዳን አንችልም። ለዚህም ነው የዛሬውን መርሃ ግብር እስከ መጨረሻው ተከታተሉት። እጅግ ጠቃሚ ነው፣ ወሳኝ ነው። በዚህ መነጽር ተመልክተን ልጆቻችን በገዳዩ ታዳጊ መንገድ እንዳይሄዱ ማድረግ እንችላለን። እንደ ዘበት አትመልከቱት። እንደ ዘበት የተመለከትነው ነገር መጨረሻ ላይ ያስነባናል፣ ያስለቅሰናል። ይህንን በደንብ በደንብ አስምራችሁ እንድትከታተሉት እፈልጋለሁ። እንግዲህ ይሄ ልጅ ምን ገፋፋው የሚለውን ነገር ስንመረምር የምናገኘው እውነት ምንድን ነው? የተመዘገበውን ነው የምነግራችሁ። የእሱ biography ላይ የተመዘገበውን ነው የምነግራችሁ። አንደኛው Dungeons እና Dragons በተሰኘው game ተለክፎ ነበረ። እንግዲህ Dungeons and Dragons የሚል game አለ። በዛ በጣም addicted ሆኖ ነበረ። አንድ ወላጆች እዚህ ላይ ልጆቻችሁ የሚያዩትን game ትመረምራላችሁ ወይ? አሁን እጅግ በጣም በርካታ ወላጆች ታዳጊ ልጆቻቸው እንዳይከፋቸው፣ እንዳያለቅሱ፣ እንዳይጨናንቁባቸው፣ ከጓደኞቻቸው እንዳያንሱ፣ የበታችነት ስሜት እንዳይሰማቸው በሚል አሳማኝ ያልሆነ ምክንያት ያለ ቁጥጥር ስልክ ይሰጧቸዋል። ስለዚህ እነዚህ ልጆች በነፃነት እዛ ስልክ ላይ የሚያዩትን ነገር ግን እግር ከእግር እየተከተሉ በርካታ ወላጆች እንደማያዩ እርግጠኛ ሆኜ መናገር እችላለሁ። ስለዚህ እንደ ቀልድ የተመለከትነው ነገር በእንደዚህ አይነት ሁኔታ እንዲህ አይነት video game ኦችን ልጆቻችን እንዲመለከቱ መጋበዝ ነው የሚሆነው። መጨረሻ ደግሞ consequence ኡን እንዳያችሁት ነው። ይሄ ልጅ አንደኛ እነዚህን game ኦች ያይ ብቻ አልነበረም፣ በጣም ተለክፎባቸው ነበረ። ሁለተኛ የአንቶን ሌቪን The Satanic Bible፣ ይህንም ብዙ ጊዜ ጠቅሰዋለሁ ፕሮግራም ስሰራ፣ በተለይ በ15 እና በ16 ዓመቱ ከ100 ጊዜ በላይ አንብቦታል። ይሄ በአንደበቱ መስክሮታል። እንግዲህ ይሄ ልጅ ለምንድን ነው የገፋፋው ብለው እነሱ ጥናትና ምርምር ሲያደርጉ እነዚህን ምክንያቶች ነው ያገኙት። ልጆቻችን ምን አይነት መጽሐፍ እንደሚያነቡ የምንከታተል ወላጆች ስንት ነን? የምንቆጣጠር፣ በተለይ ደግሞ በ15 በ16 teenager ኦች የሆኑ ልጆቻችንን እንዲያነቡ መጽሐፍ እንመርጥላቸዋለን ወይ ነው? እነሱ እንደፈለጉ የፈለጉትን አንስተው እንዲያነቡ ነው መንገድ የምንከፍትላቸው? እና እዚህ ላይ በደንብ ትኩረት ልናደርግ ይገባል። የዚህ ልጅ ሕይወት ብዙ ነገር ስለሚነግር፣ የዚህ ልጅ እንግዲህ በ29 ዓመቱ ነው የሞት ፍርድ ተፈርዶበት የተገደለው ብያችኋለሁ። እና በዚህ እድሜው ማንም ሰው መሞት አይፈልግም። በዚህ እድሜው አይደለም፣ ሰዎች በእድሜያቸው እንኳን የትና የት ከሄዱ በኋላ የዚችን ዓለም ሕይወት ይናፍቋታል። ይሄ ልጅ በኋላ ላይ የተናገረው ነገር አለ። Personality disorder ነበረብኝ ነው ያለው። ሊኖርበት ይችላል። ዋናው ግን ለ personality disorder የገፋፋው ነገር ምንድን ነው? ለዚህም ነው personality disorder ውስጥ ልጆቻችን እንዳይገቡ የሚያነቡትን መጽሐፍ መምረጥ አለብን። የሚመለከቱትን ቪዲዮ፣ የሚመለከቱትን የቴሌቪዥን ፕሮግራም ሁሉ እኛ መምረጥ መቻል አለብን። አለበለዚያ የማይሆን mess ውስጥ ይገቡና አእምሯቸው ወደ ሌላ ነገር ነው የሚሄደው። ከዛ ውጪ ይሄ ልጅ ሰይጣናዊ ልምምድን ያደርግ ነበረ። ይሄ ማለት ምንድን ነው? እንግዲህ ሰይጣንን መጥራት፣ የአንቶን ሌቪን መጽሐፍ አንብቦ ያንን ባያደርግ ነው የሚገርመኝ። እዛ ላይ ጠቅላላ የተቀመጡት principle ኦችም ምኖችም ያንን ስለሚናገሩ ማለት ነው። እና ሰይጣናዊ ልምምድ ያደርግ ነበር፣ satanic practice ያደርግ ነበር ነው ያለው እሱም ራሱ በአንደበቱ። ሌላውና እጅግ ወሳኙ ከእኛም ሀገር ልጆች እውነት ጋር አዛምጄ ልነግራችሁ የፈለግኩት ምንድን ነው? የኢዝሬት የተሰኘችውን ጋኔን ወይም ደግሞ መንፈስ ተዋርሶ ነበር ይሄ ልጅ ተናግሯል። ለመሆኑ ኢዝሬት ማን ነች? ይህንን በደንብ እንድንመለከተው እፈልጋለሁ። እንግዲህ ኢዝሬት የተሰኘችው ጋኔን ወይም ደግሞ መንፈስ በሙሉ ስሟ ኢዝሬት ፕሪያክ በሚለው ስሟ ትታወቃለች። ይሄ ማለት እንግዲህ ይች ሴት ከሰውነት፣ አሁን ለአንዳንዶች ይሄ እንትን ሊመስላቸው ይችላል። የሆነ በጣም የሚገርም የፈጠራ ታሪክ ነው። አይደለም፣ reality ውን ነው የምነግራችሁ። እና ከሰውነት ወደ መንፈስ ወደ ጋኔንነት የተለወጠች ሴት ናት።
በስሟ የተሰየመ metal band አለ። ዩናይትድ ስቴትስ ውስጥ ነው ይሄ ባንድ የተመሰረተው። እንግዲህ ሲመሰረት 1993 ዓ.ም. ነበር። ነገር ግን ከተመሰረተበት ጊዜ ጀምሮ እስከ 1994፣ especially ደግሞ 1994 ላይ በጣም active ነበረ፣ በጣም active ነበረ። እና በጣም የሚገርመው ግን ይህ የሙዚቃ ባንድ metal band ነው ብያችኋለሁ። ጩኸት የሚበዛበት የሙዚቃ አይነት የለም። ጀነራል የሙዚቃ ባለሙያ አይደለሁም። የሙዚቃ ባለሙያዎች ያንን መተንተን ይችላሉ። Anyway ዋናው ዓላማው እሱ አይደለም፣ metal band መሆኑ ምናምን ማስተዋወቅ አይደለም። ግን እዛ ባንድ ውስጥ ይሄ ኢዝሬት የሚባል metal band አለ። ይሄ ባንድ more የሚዘፍነው፣ የሚሰብከው፣ promote የሚያደርገው Satanism ን፣ anti-Christianity ን ወይም ደግሞ ጸረ ክርስቶስ ዘመቻውን ለማስፋፋት ማለት ነው። እና ከዛ ውጭ occultism፣ ይሄ አስማት ጥንቆላውን፣ እንደገና ደግሞ የጨለማውን ማህበረሰብ አጀንዳ ነበረ more promote የሚያደርገው። ስለዚህ በዚች ከሰውነት ወደ ጋኔነት በተቀየረች ግለሰብ አማካይነት ስሙን የሰየመው የሙዚቃ ባንድ ዝም ብሎ ከመሬት ተነስቶ ይህን ስም ያወጣል ብዬ መገመት ይከብደኛል። ምክንያቱም የጨለማው ኃይላቶች የሆነ ነገር ሲያደርጉ፣ ለአባታቸው ለሉሲፈር ተገዥነታቸውን በተግባር ሲያሳዩ ዝም ብለው ከመሬት ተነስተው ነው ማለት አይቻልም የምንለው በምክንያት ነው። እና ስለዚህ ይሄ የሙዚቃ ባንድ ይህንን ስም ያለ ምክንያት አላደረገውም። ያው ለሉሲፈር ታማኝነቱን ለማሳየት ነው። እንግዲህ ይህ ልጅ ይህንን እየተከተለና በነገራችን ላይ possessed የሆነው በኢዝሬት ጋኔን አማካኝነት እንደሆነ biography ውም ላይ ተጽፏል። እሱም አምኗል እና እሱም possessed ያደረገችው የተዋረሰችው መንፈስ ኢዝሬት ነች። ይህ ልጅ እንግዲህ ይህንን አይነት ሁኔታ እየተከተለና በእሷ መንፈስ ተለክፎ ነው ታዳጊነቱን ጊዜ ያሳለፈው፣ መጨረሻም ላይ ለሞት የበቃው ማለት ነው። እና ይሄ ልምምዱ፣ የነ አንቶን ሌቪ መጽሐፍ ማንበቡ፣ በነገርኳችሁ game ቪዲዮ መለከፉ፣ addicted መሆኑ አእምሮን ቀይሮት ወንጀለኛ አድርጎታል። Serial killer አድርጎታል። ስለዚህ ልጆቻችን serial killer እንዳይሆኑ፣ ወንጀለኞች እንዳይሆኑ፣ ምክንያቱም ይህንን እኮ እኛም ሀገር እየተመለከትነው ነው። አምነን መቀበል አልፈለግንም እንጂ ከመቼውም ጊዜ በላይ ወጣቶች ያለምንም ርኅራኄ ሰዎችን በጩቤ አርደው የሚገሉት፣ ዘቅዝቀው የሚሰቅሉት፣ እስከ ነፍስ የሚያቃጥሉት ለምን ይመስላችኋል? የነ ኢዝሬት ያልተመረመሩት የነ ኢዝሬት ቱፕሪያክ መንፈስን ስለሚዋረሱ ነው። ይህንን ወላጆች በተለይ በደንብ ጠንቅቀን ልናውቅ ይገባል። ስለዚህ ልጆቻችንን ወደ እንደየእምነታችን ወደ ቤተ እምነታቸው እንዲመላለሱ እናስተምራቸው። መንፈሳዊነትን እናለማምዳቸው። ማለማመድ ብቻ አይደለም፣ መንፈሳዊ እንዲሆኑ የምንችለውን ጥረት ሁሉ እናድርግ። አለበለዛ እንዳየነው ገዳይ ታዳጊ ሲን ሪቻርድ ሲለርስ መሆናቸው አይቀርም። አሁንም እያየነው ነው ያልኳቸው። ከመቼውም ጊዜ በላይ እንግዲህ ወንጀል በዝቷል አይደለ? በተደጋጋሚ የፖሊስን ሪፖርት በፖሊስ ሚዲያዎች ላይ የሚሰሩ የወንጀል ዜናዎችን እየተመለከትን ነው። ያ ዝም ብሎ የመጣ ይመስላችኋል ወይ? የአንዳንዶቹ ወንጀል ደግሞ ለአእምሮ የሚከብድ ነው። በጣም ጭካኔ የተሞላበት ለምንድን ነው? እንደዚህ አይነት መናፍስትን ስለሚዋረሱ አውቀውም ሳያውቁም ማለት ነው። እና እንግዲህ ይህ ልጅ ይህንን እየተከተለ ነው ወደዚህ ነገር ውስጥ የገባው። እንግዲህ እድሜውን ግምት በመክተትና እሱ እንደተናገረውም እንግዲህ ለእሱ የቆሙ ሰዎችን እንደመሰከሩለት personality disorder እንዳለበት በመጥቀስ የሞት ፍርዱ እንዲቀር ብዙዎች ታግለው ነበረ። ከእነዚህ ውስጥ እነ ዴዝመንድ ቱቱ፣ American Bar Association እንዲሁም ደግሞ የኒካራጓ ዜግነት ያላት social activist ማለት ማህበራዊ አንቂ፣ የሰብአዊ መብት ተሟጋችና የቀድሞ የፊልም ተዋናይት የሆነችው ቢያንካ ጃገር፣ እነዚህ ሁሉ እንግዲህ ለዚህ ልጅ ድምፃቸውን ለማሰማት ሙከራ አድርገው ነበር። ነገር ግን ከሞት ሊያድኑት አልቻለም። በ29 ዓመቱ በመርፌ ገድለውታል። አሁን የዚህን ልጅ ታሪክ በደንብ ስትመረምሩት የገባበትን disorder ትመለከታላችሁ፣ ምን አይነት መንገድ እንደተከተለ። ለዚህም ነው ልጆቻችሁን የምትመሩበትን መንገድ እወቁ የሚባለው። እንደ ቀልድ የተመለከትነው ችላ ያልነው ነገር መጨረሻ ላይ ዋጋ ያስከፍለናል። ልክ ይሄ ልጅ ዋጋ እንደከፈለው ማለት ነው። በዚህ ጋር ተያይዞ በተለይ spiritual የሆኑ ነገሮችን አትናቁ ወላጆች፣ ግድ የላችሁም። በተለይ ከመንፈስ ጋር የተያያዘ ነገር በፍጹም አትናቁ። የዚህን ልጅ ልምምድ ተመልክተነዋል። የሚያነበውን መጽሐፍ ተመልክተነዋል። ይከታተለው የነበረውን video game ተመልክተነዋል። ይሄ ደግሞ ምን አይነት track ውስጥ እንደከተተውም ተመልክተናል።
በአንደበቱም ተናግሮታል። ነፍሴ ለሰይጣን ሸጬ ነበር ነው ያለው። በጣም ሰፊ ነው። በነገራችን ላይ ይህንን መርሃ ግብር ስሰራ biography ውን አንብቤያለሁ፣ በሱ ዙሪያ የተሰሩ ቪዲዮዎችን ተመልክቻለሁ። በነገራችን ላይ ይሄ ልጅ ኦፕራ ዊንፍሬ show ን ጨምሮ በርካታ የ show ዎች ላይ ቀርቧል በእንግድነት። እሱም ብቻም አይደለም፣ የተለያዩ documentary ዎች ላይ Satanism ንና serial killer ን በተመለከቱ documentary ዎች ላይ ተሳትፏል። ስለዚህ በጣም possessed ሆኗል ማለት ተዋርሶታል ማለት ነው ያንን ነገር ከልጅነቱ ጀምሮ በ15 እና በ16 ዓመቱ። ስለዚህ የእኛስ ልጆች በዚህ አይነት መንገድ ውስጥ እየሄዱ ላለመሆናቸው ምንድነው ዋስትናቸው? ምንድነው ማረጋገጫቸው? ምንድነው መጠበቂያቸው? ልጆቻችንን ወደ ትምህርት ቤት እንልካለን፣ ሲመጡ እንቀበላለን። የት ዋሉ? እንዴት ዋሉ? ከነማን ጋር ዋሉ? ምን ሲያደርጉ ዋሉ? ምን አነበቡ? ምን አይነት ፊልም ተመለከቱ? አብዛኛው ወላጅ አይከታተልም። እርግጠኛ ሆኜ የምነግራችሁ እንደዚህ እንደ ዘበት፣ እንደ ቀላል፣ እንደ ዋዛ የተመለከትነው ነገር ግን መጨረሻ ላይ ደም እንባ ያስለቅሰናል። ደም እንባ ያስለቅሰናል። ይሄንን ለናሙናነት አምጥቼ አሳየኋቸው እንጂ በእንደዚህ አይነት መንገድ ሄደው መጨረሻ ላይ ለሞት የተዳረጉ በርካታ ወጣቶች አሉ ያለ እድሜያቸው። የዚህ ልጅ ነግሬያቸዋለሁ። በ29 ዓመቱ ነው ህይወቱን ያጣው ብያቸዋለሁ። ሌላም ደግሞ በጣም በሚያስጠላ ሁኔታ መርፌ ተወግቶ ማለት ነው። ስለዚህ ልጆቻችንን በደንብ እናውቃቸዋለን ወይ? ምናልባትም እኮ የዚህ ልጅ ወላጆች ባለቀ ሰዓት ሊሆን ይችላል። Of course እናቱን ገሏል፣ የእንጀራ አባቱን ገሏል። ግን ታዳጊ እያለ እናቱም ወይም እንጀራ አባቱም የዚህ ልጅ ውሎና አዳር ሳይከታተሉ ቀርቶም ሊሆን ይችላል። ምናልባት እንደ ሰው ከመገደላቸው በፊት አንዳንድ ነገሮችን ቢመለከቱም ያን ያህል ትኩረት ሰጥተውት ላይሆን ይችላል እና ትኩረት እንስጥ ለልጆቻችን የሚባለው ያለ ምክንያት አይደለም። ይህንን ከያዝን በኋላ ወደ ሁለቱ የሀገራችን እውነቶች እንምጣ። ምክንያቱም የጨለማው ኃይላት ሴጣን ምን ያህል ልጆቻችንን possessed እንዳደረገ እንደተዋረሰ መመልከት እንችላለን። እንደ ዘበት የተመለከተው ነገር ዋጋ የሚያስከፍለንም ለዛ ነው። ይህንን ቪዲዮ እንመልከተው።
እኔ እዚህ ማህበር ላይ ስገባ ራሴን ራሱ መሰዋት ካለብኝ ሰዋለሁ ብዬ ነበር። የሆነ በጣም ጨለማ ክፍል ነው። መስቀል ተገልብጦ ነው የምታየው። እሳት ምናምን ሲነድ ታያለህ። የሰው ልጅ አጽም ተንጠልጥሎታል። ፍየል፣ ዶሮ ምንም ማለት አይደለም። ድመት እንግዲህ እንጃ በጣም የሚዘገነን ነገር ነው። ከአይምሮ በላይ ነው። ሶስቱንም ድመት በተከታታይ ታርዳለህ። እዛ ፊርማ የሚለው ቦታ ላይ የምትፈርመው አውራ ጣትን ትቀድና 666 ብለህ ሉሲፈር አምላኬ ነው ብለህ።
አሁን ይሄ ልጅ በነገራችን ላይ ለመጀመሪያ ጊዜ የኔታ ሚዲያ ላይ በነበርኩበት ሰዓት ላይ ቃለ ምልልስ ያደረግኩት እኔ ነበርኩኝ ከዚህ ልጅ ጋር። ከዛ በኋላ የተለያዩ ሚዲያዎች ተቀባብለውታል እና ይሄንን ያለ ምክንያት አላመጣሁትም። ይሄንን ያለ ምክንያት አላመጣሁትም። ምክንያቱም የዚህ ልጅ ታሪክ ከተመለከትኩ በኋላ ማለትም የዛሬው ባለታሪካችንን የገዳዩን ታዳጊ የሲነር ሪቻርድ ሲለርስን ታሪክ ከተመለከትኩት በኋላ የእኛም ልጆች ወደዛ ሲገቡ መጀመሪያ አደጋው አይታያቸውም። ከዛ በኋላ ግን መውጣቱ ይከብዳቸዋል እላችሁ ፈልጌ ነው። እንደውም የኛዎቹ ብዙዎቹ እንግዲህ ወንጀል ውስጥ ገብተዋል አልገቡም፣ እሱ ተጨማሪ ጥናትና ማስረጃ ያስፈልጋል። Anyway ግን እየገቡበት ያለው መንገድ ትክክል አይደለም እና ይሄ ልጅ ሲናገር ኢሉሚናቲ ከሆነ በኋላ ቃል በቃል ትሰሙታላችሁ። እኔ ወደዛ ስገባ የትኛውንም አይነት መስዋዕትነት ልከፍል ነበር ነው ያለው እንደምትሰሙት። ከዛ በኋላ እዛ ከተገባ በኋላ ምን እንደሚደረግ ከጣታችሁ ላይ ደማችሁን ቆርጣችሁ ቃል የምትገቡት በደማችሁ አጠቅሳችሁት ፊርማ እንደሆነ ሁሉ በግልጽ እየተናገረ ነው። ያለ ደም አይገባም። እነ ኬቲ ፔሪ እንዳሉት በደማችሁ ነው ቃል የምትገቡት እንዳሉት። ይሄ ማለት የነ ኢዝሬት ቱፕሪያክ መንፈስ ነው ብላችሁ ለምን መሰላችሁ? አሁን የእሷን በደንብ እንመልከት። የኢዝሬትን ስትመለከቱ የምናገኘው እውነት አለ። ምንድን ነው የሚለው? The basic of her abilities። እንግዲህ እያወራን ያለን ስለ ኢዝሬት ቱፕሪያክ ነው። ከሰውነት ወደ ጋኔንነት መንፈስ የተቀየረችዋ ማለት ነው። እና the basic of her abilities is that she can control blood using her hands, and the majority of the time this is used by controlling another person or creature's blood። አሁን እዚህ ጋር እንግዲህ ዋናው ተግባሯ እና ደግሞ basic የሆነው ability ዋ ምንድነው? ደምን መቆጣጠር ነው። ደምን መቆጣጠር ነው። የምትቆጣጠር የሰው ደምን ብቻ አይደለም፣ Human creature ን ብቻ አይደለም፣ የሰውን ተፈጥሮ ብቻ አይደለም፣ cat ንም ሌሎችንም የእንስሶችንም ትቆጣጠራለች። ነገር ግን ልዩነቱ ምንድን ነው? ልዩነቱ ምንድን ነው? With large creatures ይልና such as humans፣ ልክ እንደ ሰው አይነት ፍጥሮችን ስትቆጣጠር፣ so can only control a limb at a time, such as an arm or a leg። ከዛ tinier creatures like cat and rabbit, she can control up to the whole body። አሁን የሰው ልጆችን ደም በምትቆጣጠርበት ሰዓት ላይ ትኩረት የምታደርገው እጅና እግራቸው ላይ ነው፣ limb ኣቸው ላይ ነው፣ እጅና እግራቸው ላይ ነው። ነገር ግን ትንንሽ creature ኦች ላይ ከሆነ እንደ rabbit፣ እንደ ጥንቸል፣ እንደ ድመት አይነት ሙሉ body ያቸውን ትቆጣጠራለች። ከዛ ውጭ ግን ምንድነው ከቁስልም ላይ ደም suck ታደርጋለች ነው። ስለዚህ ሙሉ በሙሉ የምትቆጣጠረው ይሄ እቺ መንፈስ፣ ይሄ የጋኔን መንፈስ፣ የእሷ ይሄ መንፈስ የሚቆጣጠረው ደምን እንደሆነ በግልጽ እየተመለከትነው ነው። አሁን ይሄ ልጅ ያንን የሰው ልጆችን ሲገል እናቱን፣ የእንጀራ አባቱን እንዲሁም ደግሞ store clerk ኡን ሲገል satanic ritual ነበር እያካሄደ የነበረው። ሙሉ documentary ውን ካያችሁ መልሱን ታገኙታላችሁ። እኔ እዛ ዝርዝር ውስጥ መግባት ስላልፈለግኩ ነው። እና ritual ነበር፣ የደም ግብር ነበር የሚፈልገው። አሁን ለዚህ ልጅ መግደል ምንም ማለት አይደለም። መግደል ትክክለኛ ተግባር ነው። ምክንያቱም አእምሮን ተቆጣጥሮታል። የኢዝሬት ትፕሪያክ መንፈስ ማለት ነው። እሱን እኛ ሀገር ጋር መታችሁ ተመልከቱት። እኛ ሀገር ጋር መታችሁ ተመልከቱት እና በደንብ አብረው ስለሚሄድ ነው። ቅድም interview የኔታ ላይ ሆኜ አድርጌዋለሁ ያልኳችሁ ልጅ እንዴት ጨለማው ኃይላት ላይ እንደገባ፣ እንግዲህ ከዛ በኋላ ደማይ እንዳየ፣ ገንዳ ውስጥ ሰዎች ይወረወሩ እንደነበረ፣ ስለዚህ blood ወይም ደግሞ ደም በጨለማው ኃይላት ዘንድ ያለውን ቦታ ግብር ስለሆነ ያለውን ኃያልነት ያለውን ደረጃ ይሄም ልጅ ተናግሮታል፣ መስክሮታል። More የምታብራራው ግን እች ልጅ ነች። More የምታብራራው ስሙት።
ወጣቶችን 666 ላይ ነኝና ኃላፊ ነኝ። እዛ ነው የምሰራው ነበር እና ወጣቶች ወደኛ እንዲመጡ እናደርጋለን። እና ብዙ ወጣቶችን ወደኛ አስመጥተናል ወደ ዓለም።
እንግዲህ 666 ላይ ሰራ ነበረ፣ እዛ ነበር የምሰራ። ወጣቶች ወደኛ እንዲመጡ እናደርጋለን። ይሄ ቅድም ልጁ ከተናገረው አንጻር ያ ልጅ እንግዲህ ወደ ኢሉሚናቲ ገብቷል። ከዛ ያየው ነገር መስክሯል። ቪዲዮ ላይ ሙሉ እንደሰማችሁት። የዚች ልጅ ግን የበለጠ ትኩረቴን የሳበው ለምንድን ነው? ስለ ደም የምትናገረው ነገር አለ። ስለ ደም የምትናገረው ነገር አለ። ስለ ደም የምትናገረው ነገር ምንድን ነው? By the way ይሄ ቪዲዮ ብዙዎቻችሁ እንደተከታተላችሁት የዛሬ 5 years ago ምናምን የተለቀቀ ቪዲዮ ነው። ነገር ግን ይህንን መርሃ ግብር ስሰራ ትዝ ያለኝ ምንድን ነው? ስለ ኢዝሬት ቱፕሪያክ ሳነብና የተለያዩ ነገሮችን search ሳደርግ ያገኘሁት ነገር ምንድን ነው? ኢዝሬት ቱፕሪያክ እንደነገርኳችሁ ደምን የምትቆጣጠር መንፈስ እንደሆነ ተናግራለች። ስለዚህ ደምን ወደ ሰው ልጆች፣ እሷም ከሰው ወደ ጋኔነት ነው የተቀየረችው። ስለዚህ እንዴት ነው የሰው ልጆችን ደም ወደ ጋኔናዊነት በመቀየር ያንን ደም suck በማድረግ ያንን መንፈስ በማስተላለፍ ማለት ነው። እና እችም ልጅ የምትናገረው ያንን ነው። ስለዚህ እችም ልጅ ተዋርሳ የነበረው ምንድነው? እቺ ልጅና እንመለምላቸው ነበር ያለቻቸው ልጆች የተዋረሱት የኢዝሬት ቱፕሪያክን መንፈስ ነው። ለምንድን ነው? ደም በመርፌ ወስደን እንወጋ ነበር ነው ያለችው፣ ለማስተላለፍ። ስሟት።
ነው ደግሞ ከእነሱ ደም ጋር የኛ አንድ እንዲሆን የራሳችን መርፌ ምናምን ተወግተናል። እኛ ማለት ነው። መርፌውን ተወግተን ገባን። እዛ ያው ፌስቡክ ላይ እንለቃለን የራሳችንን ምልክታችንን እና ብዙ ወጣቶችን ወደ እኛ አምጥተናል።
የእኛ ደም ከእነሱ ጋር 666 ውስጥ ያሉት በዛ መንፈስ የተዋረሱት ልጆች ደማቸው እንግዲህ devil የጋኔን ደም እንዲሆን ነው። ሌላ ምንም ትርጉም የለውም። ደግማችሁ ልትሰሙት ትችላላችሁ። ስሙት በደንብ።
ነው ደግሞ ከእነሱ ደም ጋር የኛ አንድ እንዲሆን የራሳችን መርፌ ምናምን ተወግተናል። እኛ ማለት ነው። መርፌውን ተወግተን ገባን። እዛ ያው ፌስቡክ ላይ እንለቃለን የራሳችንን ምልክታችንን እና
ከእነሱ ደም ጋር የእኛ ደም አንድ እንዲሆን። እነማ እች ልጅ 666 ነበረች። በ666 መንፈስ የተዋጠች ልጅ ነበረች። ስለዚህ ከሰውነታዊ ማንነቷ ወጥታ ወደ ጋኔኑ ዓለም ገብታለች። ወደ ኢዝሬት ቱፕሪያክ መንፈስ ተቀላቅላለች። ስለዚህ እሷ እየወከለች የተናገረችው ምንድነው? እሷ ያለችበት የ66 ዓለም ማለት ነው። ስለዚህ ከውጭ የምናመጣቸው አዳዲስ ወጣቶች ከኛ ደም ጋር እንዲቀላቀሉ፣ ከነማ ጋር? ከነ ኢዝሬት ቱፕሪያክ ደም ጋር እንዲቀላቀሉ፣ ጋኔን እንዲሆኑ፣ የ666 መንፈስ እንዲላበሱ በዚህ ደረጃ ልጆቻችንን እያጣን ነው። በዚህ ደረጃ እንደዋዛ የተመለከትነው ነገር ዋጋ እያስከፈለን ነው። ለሚሰማ ሰው ብዙዎች ወጣቶች አሁንም ውሎና አዳራቸው አይታወቅም። ብዙ በአደባባይ የምንታዘባቸው ነገሮች አሉ። ሌላውን ነገር የጠፋውን ቁሳዊ ምናምኑን ልንተካው እንችላለን ምናልባት። ነገር ግን በእንደዚህ አይነት ሁኔታ የነ ኢዝሬት ቱፕሪያክን መንፈስ እየተዋረሱ በመርፌ ደም እየወሰዱ ከአጋንንትነት ወደ ከሰውነት ወደ አጋንንትነት ልክ ራሷ እንደተቀየረችው እንደ ኢዝሬት እንደተቀየረችው ብዙ የሚቀየሩ ልጆች እንዴት ነው የምናድነው? መረጃው ከሌለን፣ ግንዛቤው ከሌለን፣ የዚህ አይነት ጉዳይ ላይ የሚሰሩ መርሃ ግብሮችን ተከታትለን ራሳችንን ካላነቃን ልጆቻችንን ከጋኔናዊው ዓለም እንዴት ነው ልናላቅቅ የምንችለው? ነው ወይስ በቃ መርጠንላቸዋል? በዚህ ጉዳይ ላይ በደንብ እየተሰራ ስላልሆነ ነው ይህንን በስሜት የምናገረው። ስለዚህ ሰዎች ልጆቻችን እየጠፉ ነው። ጨካኝ ሲሆኑ ለምን ብለን እንጠይቅ። ሰዎችን ሲያርዱ ለምን ብለን እንጠይቅ። ሰዎችን ዘቅዝቀው ሲገሉ ለምን ብለን እንጠይቅ። ደም ሲያፈሱ ለምን ብለን እንጠይቅ። በጅምላ ሲጨፈጭፉ ለምን ብለን እንጠይቅ። ኢትዮጵያ ውስጥ እንዲህ አይነት ደም መፋሰስ በዚህ ደረጃ የታየበትን ጊዜ አላስታውስም። Of course ነበረ፣ በኢህአፓም ጊዜ ነበረ፣ ከዛ በፊትም ነበረ። ግን አሁን በጣም እየባሰ ነው የመጣው ነው። Of course በኢህአፓም ጊዜ በጣም ብዙ ወጣቶች የደም ግብር ከፍለዋል። እንግዲህ ምክንያቱ ምንም ይሁን ምን ሰለባ ሆነዋል። ስለዚህ ኢትዮጵያ ላይ የደም ምድር የሚያቆመው መቼ ነው? የነ እዝሬት ፕሪያክ መንፈስ ከኢትዮጵያ ገለል እንዲል ምንድን ነው ማድረግ ያለብን? ሁሌ ልጆቻችንን እየገበርን ዓለማዊና ፖለቲካዊ ምክንያት እየሰጠን መቀጠል አለብን ወይ? በደም ጎርፍ ውስጥ ገብተን የተንቦራጨቅን መቀጠል አለብን ወይ? ይሄ መንፈስ የነ ኢዝሬትና የነ ኢዝሬት አይነት ጋኔናዊ መንፈስ እንደሆነ ምን ያህሎቻችን ስናውቃለን? ምን ያህሎቻችን ተገንዝበናል? ስለዚህ እባካችሁ በኋላ ደም እንባ ከምናለቅስ አሁን ቆም ብለን ልጆቻችንን መንገዳቸውን የህይወት አቅጣጫቸውን እንቀይርላቸው። የህይወት አቅጣጫ መቀየር ማለት ምንም ማለት አይደለም። ወደ መንፈሳዊነት እንመልሳቸው። እንደየእምነታቸው ሙስሊሞች ከሆነው መስጊድ እንዲመላለሱ፣ ቁርአን እንዲቀሩ እናደርጋቸው። ክርስቲያኖች ከሆኑ መጽሐፍ ቅዱስ እንዲያነቡ፣ እንዲጸልዩ፣ እንዲሰግዱ፣ እንዲጾሙ። ከዛ ህይወት ውጪ ከወጡ ደግሞ ምን ሊሆኑ እንደሚችሉ እንንገራቸው በድፍረት፣ እንንገራቸው በድፍረት። ያንን የማናደርግ ከሆነ ልክ እንደ ገዳዩ ታዳጊ፣ በሞት እንደተቀጣው ታዳጊ፣ እንደ ሪቻርድ ሲለርስ አይነት በርካታ serial killer ኦችን ማፍራታችንን አትጠራጠሩ። አሁንም እያየነው ስለሆነ በአደባባይ ለመኪና ተብሎ እኮ የሰው ሕይወት እየጠፋ ነው። በአደባባይ ለ2ና ለ3 ብር ተብሎ ምናልባት ያ ሰው መንገድ ላይ ሲሄድ መጀመሪያ ከጎዱት በኋላ ነው ኪሱን የሚፈትሹት። ያ ልጅ ምናልባት እንግዲህ ኪሱ ምንም ላይኖር ይችላል። ያ ሰው ወይም ደግሞ የሆነ ግለሰብ ምንም ላይኖረው ይችላል ኪሱ ውስጥ። በዚህ ደረጃ ግን ደም የተጠሙ መናፍስት ልጆቻችንን ተቆጣጥረዋቸዋልና እባካችሁ ወላጆች ወደ ቀልባችን እንመለስ፣ ልጆቻችንን ወደ መንፈሳዊነት እንመልስ፣ ከእግዚአብሔር ጋር እናስታርቅ፣ እኛም እንታረቅ። የሰሞኑን የመሬት መንቀጥቀጥ እንኳን መመልከት ትችላላችሁ። በነገራችን ላይ ይህን መርሃ ግብር እየሰራሁ ባለሁበት በአሁን ሰዓት ራሱ የተቀመጥኩበት መቀመጫ ራሱ shake እያደረገ ነው በመሬት መንቀጥቀጡ። እንደ ዘበት አንመልከተው። እግዚአብሔር ተቆጥቷል። እግዚአብሔር ተቀይሞናል። እግዚአብሔር ተከፍቶብናል። እግዚአብሔር ቅር ተሰኝቶብናል። ስለዚህ እግዚአብሔርን መልሰን ለማስደሰት ንስሐ እንግባ። ከእግዚአብሔር ጋር ለመታረቅ በእንባችን ጸሎት እናድርስ። አለበለዛ ዓለማችን እየሄደችበት ያለው track፣ ኢትዮጵያችን እየሄደችበት ያለው track፣ አፍሪካችን፣ the whole world እየሄደበት ያለው track በጣም አስጊ ነው። የምንመለከታቸው ምልክቶች ደስ አይሉም። Of course ከዚህም በኋላ ብዙ መስዋዕትነት ይከፈላል። የመጽሐፍ ቅዱስን ቃል ልንሽረው ስለማንችል፣ ነገር ግን ወደ እግዚአብሔር መንገድ ተመልሶ እስከ መጨረሻው የጸና እንደሚድን ቃል ተገብቷልና፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቃል ተገብቶልናልና ያንን መንገድ አንርሳው፣ ያንን ተስፋ አንርሳው። አለበለዛ እንዳልኳችሁ የነ ኢዙሬት ትፕሪያክ መንፈስ ቀሪ ልጆቻችንን ተቆጣጥሮ ወደ ገዳይነት ይቀይራቸዋል። ልጆቻችን ገዳይ እንዲሆኑ አንፈልግም። ልጆቻችን በስነ ስርዓቱ ተኮትኩተው እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ እንዲሆኑ ነው የምንፈልገው። እንደዛ ሲሆን ነው ሀገር ከጭንቋ የምትገላገለው፣ ሀገር የምትድነው፣ ከሞቷ የምትድነው፣ ወደ መቃብሯ የማትሄደው። አለበለዛ ግን ገዳይ፣ ጨካኝ፣ የማይተዛዘን፣ የማይዋደድ፣ የማይተሳሰብ ትውልድ እየበዛ ከሄደ ውጤቱን እኔ አልነግራችሁም ስለምታውቁት ማለት ነው። አሁንም እያያችሁ ስለሆነ እና ወደ ቀልባችን እንመለስ ለማለት ነው። ከዛሬው መርሃ ግብር እንግዲህ እጅግ በጣም ወሳኝ የሆነ መረጃ እንዳገኛችሁ ተስፋ አድርጋለሁ። በቀጣይም በሌላ መረጃ የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።